ውሃ መጠጣት እስኪጠሉ የሚያደርስ ብዙ ሰዎችን የሚያጠቃ ችግር ነው። ሽንትን የመቆጣጠር ችግር ወይም ከተለመደው ውጪ ፈሳሽ በተጠቀሙ ቁጥር ሽንት ቤት መመላለስን ከሚያስከትሉ ምክንያቶች ውስጥ የሽንት ቧንቧ ኢንፌክሽን፣ የፊኛ ኢንፌክሽን፣ የኩላሊት ችግርና የስኳር ህመም ሲሆኑ ከነዚህም በተጨማሪ አልኮልና ካፌን የበዛባቸው መጠጦችን መጠቀም፣ ጭንቀት፣ ስትሮክ፣ እጢ፣ የፊኛ ካንሰር፣ የኩላሊት ጠጠርና በግብረ ስጋ ግንኙነት ወቅት የሚፈጠር ኢንፌክሽን ተጠቃሽ ናቸው። የሽንት ቶሎ ቶሎ መምጣትን ጨምሮ ሽንትን የመቆጣጠር ችግር መከሰቱን የሚያሳዩ ምልክቶች ሽንት በሚሸኑበት ወቅት የህመም ስሜት፣ የሽንት ቀለም መቀየር፣ የሽንት መወጠር፣ ነገር ግን ሽንት ቤት ሲቀመጡ ለመሽናት መቸገር፣ የውሃ ጥምና የምግብ ፍላጎት መጨመር፣ ትኩሳት፣ ማስመለስ፣ ማቅለሽለሽና የወገብ ህመም ናቸው። የሽንት መቆጣጠር መቸገርን ለመቀነስ የሚረዱ 6 የቤት ውስጥ መላዎች። አንደኛው ቤኪንግ ሶዳ ነው። አንድ ብርጭቆ ውሃና ግማሽ የሻይ ማንኪያ ቤኪንግ ሶዳ ማዘጋጀት። ከዚያም ቀላቅሎ በቀን አንድ ጊዜ መጠጣት። ሁለተኛው እርጎ ነው። የሽንት ቶሎ ቶሎ መምጣትን ከሚያስከትሉ ችግሮች ውስጥ አንዱ የሆነውን የሽንት ቧንቧ ኢንፌክሽንን ለማከም የሚረዳውን እርጎ በቀን አንድ ብርጭቆ መጠቀም መልካም ነው። ሶስተኛው የበሶ ብላ ቅጠል ነው። ውሃ፣ 2 የሻይ ማንኪያ ማርና 10 የበሶ ብላ ቅጠልን ማዘጋጀት። ከዚያም የቅጠሉን ውሃ ማውጣትና ከማርና ውሃው ጋር ደባልቆ ጠዋት በባዶ ሆድ መጠጣት። አራተኛው አረንጓዴ ሻይ ሲሆን አንድ ብርጭቆ የፈላ ውሃ፣ አንድ የሻይ ማንኪያ አረንጓዴ ሻይና ማር ማዘጋጀት። ከዚያም የፈላው ውሃ ውስጥ የአረንጓዴ ሻይ ቅጠሉን መጨመርና ለ7 ደቂቃ ማቆየት። ይህንንም አጥልሎ ማር ጨምሮ በቀን 2 ብርጭቆ መጠጣት በአጭር ጊዜ ውስጥ ለውጡን እንድናይ ይረዳናል። አምስተኛው apple አቼቶ ነው። አንድ የሻይ ማንኪያ apple አቼቶ ከአንድ ኩባያ ውሃ ጋር ደባልቆ በቀን አንድ ጊዜ መጠጣትም የሽንት መቆጣጠርን ለማከም ሌላኛው አማራጭ ነው። ይህ ችግር ከተከሰተ የአመጋገብ ስርዓታችን ውስጥ ማካተት ያሉብን ምግቦች በቫይታሚን ሲ የበለጸጉ ምግቦች የሽንት ቧንቧ ኢንፌክሽንን ለመከላከል ሲጠቅሙ፣ በቫይታሚን ኤ የበለጸጉ ምግቦች ደግሞ የፊኛ ኢንፌክሽንን ለማከም ይረዳሉ። ስለዚህ ካሮት፣ ፓፓዬ፣ ቃሪያና እንቁላል መመገብ መልካም ነው። እንደ ቦለቄ፣ ገብስ፣ ቡኒ ሩዝ፣ oats፣ አተር፣ ጥቅል ጎመን፣ ባቄላ፣ ካሮትና ሽምብራ ዱቤ የመሳሰሉ በፋይበር የበለጸጉ ምግቦችን መመገብ ጠቃሚ ነው። እንዲሁም ሙዝ፣ ወይን፣ አሳ፣ ሐብሐብ፣ ብሮኮሊን፣ cucumber፣ ቆስጣና ሰላጣን በአመጋገብ ስርዓታችን ውስጥ ማካተት ችግሩን ለማከም ይረዳል። እንዲሁም እነዚህን የመሰሉ እንቅስቃሴዎችንም ማድረግ ጠቃሚ ነው። ቅመማ ቅመም የበዛባቸውን ምግቦች ቲማቲምና ሽንኩርትን በጥሬው ይህ ችግር እስኪቀረፍ ባይመገቡ ይመከራል። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።